ወጣቶችና ሕፃናት ከእኩይ ግብሮች ርቀውና በመልካም ምግባር ታንጸው የነገዋ ቅድስት ቤተ ክርስቲያን ተረካቢ፣ ለሀገር ጠቃሚ ዜጋ እንዲሆኑ ማስቻል የሰንበት ትምህርት ቤቶች ድርሻ ነው። ይህን ለማድረግም ወጥ በሆነ መልኩ የቤተ ክርስቲያንን ትምህርቶች ሰፍሮና ለክቶ የመስጠት አስፈላጊነት አጠያያቂ አይደለም። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን የሰንበት ትምህርት ቤት ወግቢ ጉባኤያት አምድ ተከታታዮቻችን፣ በዛሬው ዝግጅታችን በቅዱስ ሲኖዶስ ጸድቆ ላለፉት 6 ዓመታት በሙከራ ትግበራ ላይ የሚገኘው የሰንበት ትምህርት ቤቶች ስርዓተ ትምህርትን አስመልክቶ ለሙከራ ትግበራ ከተመረጡት መካከል አንዱ የሆነውን በአዲስ አበባ ሀገረ ስብከት የረጲ መካነ ጎልጎታ መድኃኔ ዓለም ቤተ ክርስቲያን ሰንበት ትምህርት ቤት እንቅስቃሴ እንቃኛለን። አብራችሁን ቆዩ። የረጲ መካነ ጎልጎታ መድኃኔ ዓለም ቤተ ክርስቲያን ሰንበት ትምህርት ቤት ከዛሬ 47 ዓመታት በፊት በ1970 ዓመተ ምህረት የተቋቋመ ሲሆን ከምስረታው ጀምሮ የቤተ ክርስቲያንን ትምህርት ለሕፃናትና ወጣቶች በየዘመናቱ ሲያደርስ ቆይቷል። የቀደመው አካሄድ አዋጭ እንዳልሆነ ታምኖበት በሰንበት ትምህርት ቤቶች አንድነት ወጥ የሆነ ስርዓተ ትምህርት ተዘጋጅቶ በቅዱስ ሲኖዶስ በማጸደቅ ለሙከራ ትግበራ ሲበቃም ሰንበት ትምህርት ቤቱ ራሱን ለአዲስ ነገር ዝግጁ በማድረግ ወደ ትግበራው ገብቷል።
አስቀድሞ እንግዲህ አሁን በሰንበት ቤቱ ታሪክ የመጀመሪያ ተብሎ የሚጠራው፣ ከዛ በፊት በጣም አጫጭር ኮርሶች፣ የክረምት ኮርሶች፣ የሁለት ወር ኮርሶች ምናምን ነበሩ። እንደ ሰንበት ትምህርት ቤት ግን የመጀመሪያ ተብሎ ታሪኩ ላይ የመዘገቡና ትልቁ የኮርስ ስራ ስንጀምር 87 ዓመተ ምህረት ላይ ለ6 ወር የሰጠ ኮርስ ነው። ከዛ እሱ ኮርስ በየአመቱ የ6 ወር ኮርስ መቀጠል ጀመረ። ከዚያ ደግሞ አመታዊ ሆነ። አመታዊ ኮርስ በቃ መስከረም ይጀምራል፣ ሐምሌ ነሐሴ የሚያልቅ ወይ ደግሞ የሚቀጥል ኮርስ መስጠት ጀመርንና ግን ምን ችግር ሆነ? እሱ ደግሞ የማያድግ ሆነ። አዲስ የመጣ ተማሪም ነባር ተማሪም የሚከታተለውና አሁን በደረጃ የተከፈለ ትምህርት ያስፈልጋል ወደሚል ጥናት መጣን። ከ1996 ዓመተ ምህረት ጀምሮ የ4 ዓመት ስርዓተ ትምህርት ተቀርጾ እሱ መተግበር ጀመርን። Almost ከ96 ዓመተ ምህረት ጀምሮ ይሄ አዲሱ ስርዓተ ትምህርት በሰንበት ቤቶች አንድነት የተዘጋጀው ስራ ላይ እስከሚውል ድረስ ላለፉት 14 ዓመታት አካባቢ ያንን ስርዓተ ትምህርት ነው፣ የ4 ዓመት ኮርስ ነው ስንሰጥ የከረምነው። ለብዙ ሰንበት ቤቶችም ምሳሌ ሆኖ ነበረ። ከዚያ አዲሱ ስርዓተ ትምህርት ከመጣ በኋላ ደግሞ ያው ወደዙ መጣን ማለት ነው። ይሄ ማለት በአዲስ አበባ ሀገረ ስብከት ለናሙና ይሄንን ስርዓተ ትምህርት መተግበር አለባቸው ተብሎ ከተመረጡት መካከል የመጀመሪያው ሰንበት ቤት ነበርን። የተወሰኑ ተማሪዎችን አስተማርን እና ለመጀመሪያ ጊዜ 12ኛ ክፍልም ተማሪዎችን የ6 ዓመት ተምሮ ሲያጠናቅቁ ስምንት ልጆችን ማስመረቅ ችለናል። ከስምንት ተማሪዎቹ እንደውም አራቱ top 10 ውስጥ የገቡ ናቸው። አንደኛ የወጣው ልጅም እኛ ሰንበት ተማሪ የነበረ ነውና አፈጻጸማችን ጥሩ ነበረ። እንደ መለኪያም ካየን በውጤት ደረጃ የተሻለ አፈጻጸም ነበረን። ተሞክሯችንም ጥሩ ነበር ብዬ አምናለሁ።
ይሄኛው የበፊቱ ስርዓተ ትምህርት በእኛ በደብራችን የነበረው ለመጀመሪያ ጊዜ በ1987 ዓመተ ምህረት ላይ መንፈሳዊ ኮርስ የሚባለው የ6 ወር ትምህርት ተሰጥቷል። ከዛ በኋላ ግን ስርዓት የተቀመጠለት ወይ ደግሞ የተቀረጸ ስርዓት ያለው በዛን ጊዜ በነበረው አባል እየተቀረጸ ቆይቶ 1996 ላይ ቀዳማይ ክፍል የሚባል ተጀመረ። ተከታታይነት ያለው በዛ ሰዓት ላይ ሌላም ትምህርት የነበራቸው ብዙ ልጆች ስለነበሩ ቀዳማይ ክፍል፣ ካልዓይ ክፍል፣ ሳልሳይ ክፍል በአንድ ጊዜ ተጀምሯል ማለት ነው። 96 ላይ ከተጀመረ በኋላ እስከ 2010 ድረስ እስከ ራብዓይ የሚቆይ ተከታታይ በየአመቱ የተለያዩ ትምህርቶች የተቀመጡለት ቢጋር አለው። በዚህ ነው ሲካሄድ የነበረው ማለት ነው። ከዛ አሁን ላይ ባለው ምናልባት የበፊቱ ጋር ያለው ልዩነት አሁን የተቀረጸው ስርዓተ ትምህርት certify ያደርጋል ተማሪዎችን ማለት ነው። በአገር አቀፍ ደረጃ በሰንበት ቤቶች ህብረት አንድነት በሊቀ ጳጳሳት የሚመራ certify ያደርጋሉ። በዛን ጊዜ የነበረው ግን ትምህርቱ ይሰጣል። ያለው ክፍተት አንዱ certification ላይ ትንሽ የማስመረቅ እንትኖች አልነበሩትም። በበፊቱ ስርዓተ ትምህርት ላይ ከላይ ቀዳማይ፣ ካልዓይ፣ ሳልሳይ፣ ራብዓይ ይሰጣል። ግን መጨረሻ ላይ ግን ልጆቹን የመመረቅ ሁኔታዎች አልነበሩም። ሰርቲፊኬት የመስጠት አልነበረም። ትምህርታቸው ይመዘገባል፣ አገልግሎቱ ላይ ገብቶ ወደ አገልግሎት የማምጣት በትምህርቱ ግን ጠንካራ ነበር። በዛን ጊዜ የነበረው ቢሆን ለአሁኑ ለአዲሱ ስርዓተ ትምህርትም እንደ መነሻ ከተጠቀሱት ወይ ደግሞ አንድነቱ ስርዓተ ትምህርቱን አዲሱን ስርዓተ ትምህርት ሲያዘጋጅ ከተጠቀሙባቸው የማስተማሪያ ስርዓቶች አንዱ ይሄኛው የኛ ሰንበት ትምህርት ቤት የነበረው የበፊቱ ስርዓት ነው ማለት ነው።
ከዛ በኋላ አሁን ላይ ባለው ደግሞ አንድ ልዩነቱ የሚኖረው አዲሱ ስርዓተ ትምህርት ላይ ትምህርቱ በየአመቱ ተማሪዎች certify ይደረጋሉ ወይ ደግሞ ውጤታቸው እየተሰጠ ወደ ቀጣይ ክፍል እየተሸጋገሩ አራት ላይ በሀገር አቀፍ ደረጃ ይመረቃሉ። 6፣ 10፣ 12 ምርቃት አለ በሀገር አቀፍ ደረጃ። ከዛ ውጪ ግን እኛ ደግሞ በክፍል እዚህ ለምንሰጠው ትምህርት ደግሞ እንመርቃቸዋለን ተማሪዎቹን በየአመቱ። በዚህ መልኩ ሲካሄድ ነበር። አንድ ጠንካራ ጎኑ ከዛኛው አሰጣጡ ያው ጥሩ ነው ሁለቱም። ግን አንድ ተማሪ ከአንድ ቦታ ወደ ሌላ ቦታ ሲሄድ እዚህ ይማር የነበረው ስርዓተ ትምህርት ቢሄድበት ቦታ ላይ ላያገኝ ይችላል፣ ላይቀጥል ይችላል ማለት ነው። እና ለዚህ በጣም ችግር ስለነበረ የኛው ስርዓተ ትምህርት ግን የትም ቦታ ብትሄድ ወጥ ስለሆነ እንደ ሰንበት ትምህርት አጠቃላይ እንደ ኢትዮጵያ ሁሉም ላይ ከተተገበረ ሁላ አዲስ አበባ ላይ አብዛኛው እየተተገበረ ያለው ስለሆነ የትም ቢሄድ አንድ ሰው ካቆመበት የመቀጠል እድሎች ስላለ ለዛ እጅግ በጣም ጠቃሚ ስርዓተ ትምህርት ነው ማለት ነው አሁን ላይ ያለው።
በሰንበት ትምህርት ቤት በአሁኑ ደረጃ በጣም በእኛ በደብራችን ላይ በደብረ ጎልጎታ ላይ በጥሩ ሁኔታ ላይ እንገኛለን። አንደኛ በአብነት ትምህርትም የሰንበት ተማሪዎች በአብዛኞቹ ተሳታፊ ሆነው ለዲቁና ማዕረግ በቅተው የተማሩ በሰፊው ከሴቶች ጀምሮ ሴቶችም ዳዊት እስከ መድገም፣ ውዳሴ ማርያም እስከ መማር፣ የውዳሴ ማርያም ዜማ፣ መስተጋብ ዜማ እስከ መማር ደርሰዋል። ነገር ግን ደግሞ አሁን ባለው በዚህ በኮርስ ትምህርት በጣም በአብዛኛዎቹም በዚህ በአብነቱ ትምህርቱም የሰለጠኑ በመሆኑ በደብራችን ላይ የሰንበት ትምህርት ቤቱ ሂደት የኮርስ ትምህርቱ በጣም በሰፊው እየሄደና እየዘመነ በጥሩ ሁኔታ በጥሩ ደረጃ ላይ ይገኛል ማለት ነው።
እሺ፣ 2010 ዓመተ ምህረት ላይ 10 ደብራት ከአዲስ አበባ አጠቃላይ ካሉ ሰንበት ትምህርት ቤቶች 10 ደብራት ሲመረጡ ከ10ሩ አንዱ የኛ ደብር ነበር፣ አቢ መካነ ጎልጎታ መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ማለት ነው። ስለዚህ በዛ ላይ ሙከራው ሲጀመር የነበረው ቢጋሩ ብቻ ነው። ቢጋሩ ራሱ በ soft copy ነው የነበረው። ዋና መጽሐፉ አልወጣም። Outline ደረሰን። በሱ መሰረት የተለያዩ ቤተ መጻሕፍቱን በመጠቀም መምህራን የራሳቸውን note እያዘጋጁ ሙከራ ትግበራውን በጥሩ እንዲሄድ ለማድረግ ተችሏል። የሙከራ ትግበራው የተጀመረው ገና ስንጀምር ከወጣት ነው። ሰባተኛ ክፍል ላይ ነው። አንድ ክፍል ብቻ ነው የጀመርነው። ከዛ በኋላ ግን ከአንድ አመት ቆይታ በኋላ ሰባተኛ ክፍል ላይ የጀመሩ ልጆች ወደ 25 30 አካባቢ የሚደርሱ ቁጥራቸው በዚህ በሙከራ ትግበራ ላይ ተካቶ ትምህርቱን ጀምሮ ነበር 2010 ላይ። ከዛ በኋላ ግን 2011 12 የሚባለው ላይ ክፍሉ እየጨመረ ሰባት የነበሩት ወጣት ላይ ከወጣት ሲሆን ከሰባት ነው የሚጀምሩ በስርዓተ ትምህርቱ። ከዛ በኋላ 8 9 እያለ እየቀጠለ መጥቷል። ታች ላይ ደግሞ አዳጊና ህጻናት አካባቢ ላይ ማዕከላዊያን አራተኛ ክፍል፣ አምስተኛ ክፍል፣ ስድስተኛ ክፍል የሚባሉ ክፍሎችን ቀድመን ጀምረናል፣ ተከታታይ አመታት ላይ ማለት ነው። ከዛ አሁን ባለው ላይ ዋና ሙሉ ትግበራ ደግሞ 2014 ላይ ሲጀምር ሙሉ ክፍል መጀመር ችለናል ማለት ነው። ከአንደኛ እስከ 12ኛ ክፍል ማለት ነው።
በዚህ ደብር ላሉ የሰንበት ትምህርት ቤቶች በጣም በጣም ሄደዋል ማለት ይቻላል። ትምህርቱ በጥሩ ሁኔታ ነው የተሰጠ። ከአብነት ትምህርቱ ጋራ የተያያዘ በመሆኑ እንግዲህ የኮርስ ትምህርት በከፊል እውቀት የሚያዝበት ነው። በተለይ አሁን በሰንበት ትምህርት ቤት ማደራጃ ከላይ ከጠቅላይ ቤተ ክህነት ጀምሮ በመጣው የመጽሐፍ የጥያቄ መጽሐፍ አለ። በዚያ መሰረት ነው አሁን እየተመማርን ያለ። በዚያ ጥያቄ በኮርስ ደረጃ በሚማሩበት ደረጃ ዛሬ ያሉት የሰንበት ትምህርት ቤት ወጣቶች በከፊል ሙሉ በሙሉ እንደ አብነት ተማሪ እውቀቱን ባይይዙትም በከፊል ከዜማውም ከባህሉም ከእውቀቱም ካመጣጡም አውቀውት ዛሬ ተሳትፏቸውም የላቀና የዘመነ ሆኗል እና በጣም ጥሩ ሁኔታ ነው ያለ። ምናልባት ወደፊትም ይሄ እኛ አሁን በአካባቢም ሲታይ ከአካባቢው አንጻር የተለየ ትምህርት ቤት ሆኗል። ዛሬ የአብነት ትምህርቱ ዜማው እውቀቱ ወደ ቀደመ የቀደመ ዜማው ተመልሶ ዛሬ በጣም ከቤተ ክርስቲያን አባቶች የማይተናነስ በሰንበት ትምህርት ቤቱ በኮርስም ደረጃ ትምህርቱ የአብነት ትምህርቱ እየተሰጠ ስለ ያሬድ ዜማ እውቀት በጣም በሰፊው እየተሰጠ ነው ያለ። ከሞላ በጎደል በዚህ መልኩ ነው ያለ።
ያው በዚህ ሰንበት ትምህርት ቤታችን ወጥ የሆነ ስርዓተ ትምህርት ከሙከራው ጀምሮ ስናስተምር ነበረ። ወጥ የሆነ ትምህርት በቤተ ክርስቲያናችን መሰጠቱ የሰንበት ተማሪዎች በአጠቃላይ ወጣቶች በእድሜያቸው፣ በእውቀት ደረጃቸው፣ ባለሙያ የትምህርት ደረጃቸውን መጠን ሊረዱት ሊገነዘቡትና በቀላሉ አውቀው ሊተገብሩት በሚችል መልኩ የቤተ ክርስቲያንን ትምህርት፣ ስርዓት፣ ትውፊት ለማስተዋወቅ፣ ለማስረጽ፣ ለመንገር፣ በየደረጃው ለመለገስና የሚሄዱበትንም እድገት እውቀትን ከቀላል ወይም ከ simple ወደ complex አይደል የሚያድገው ትምህርት በዛ አይነት መልኩ ለመስጠት እንዲያስችል ያግዛል ማለት ነው።
በጣም ብዙ ጠቀሜታ አለው። ለዚህም ነው አሁን እኛ ጋር የነበረ ስርዓተ ትምህርት እንዳለ ወደ አዲሱ እንዲቀየር ፈቃደኛ ሆነን ለናሙና ትግበራ ስንመረጥ ፈቃደኛ የነበርነው ጥቅሙ ስለተረዳን ነው። የመጀመሪያው ነገር ወጥ መሆኑ፣ ለምሳሌ አሁን እኛ አካባቢ ከ10 ከ15 በላይ አካባቢ አጥቢያዎች አሉ። በስራም በትምህርት በሆነ ቦታ ከዚህ ሌላ ቦታ ቢቀይር ስርዓተ ትምህርት የተለየ ስለሆነ join ማድረግ አይችልም። ስለዚህ ብዙ ሰው ዝም ብሎ ይቀራል። በቃ እንደ አዲስ መጀመር አይፈልግም። እዚህ 3 ዓመት ተምሮ እዛ ሲሄድ የአንድ ዓመት ብቻ ትምህርት ካለ አይቀላቀልም ያለ። አሁን ግን ከዚህ አይደለም አዲስ አበባ ውስጥ ከአዲስ አበባ ውጪ ስርዓተ ትምህርቱ ሙሉ ለሙሉ ሲተገበር የትም ቦታ ላይ ባቆምበት መቀጠል ይችላል። ስለዚህ ወጥ ይሆናል። እንደ ሰንበት ትምህርት ቤት፣ እንደ ቤተክርስቲያን አሁን በሀገረ ስብከት ደረጃ በቅዱስ ሲኖዶስ የተጸደቀ ፖሊሲ ስርዓተ ትምህርት ነው ይሄ ትምህርት እየተፈጸመ ያለውና ስለዚህ መምህራንን ለማሰልጠን መምህራንን ለመመደብ ሁሉ ወጥ ይሆናል። ሌሎች በስርዓተ ትምህርቱ ሊካተቱ የሚፈለጉ ነጥቦች ሁሉ ማካተት የሚቻልበት እድል አለ። አሁን እንደው ትግበራ ሙሉ ለሙሉ ሁሉም ሰንበት ቤት አልሆነም እንጂ በተገበረበት ቦታ ሁሉ ይሄ ወጥነት ተፈጥሯል። ተመሳሳይ ትምህርት ነው የሚሰጠው። መምህራንን አሁን ለልብ ማግኘት ይቻላል። ከዚህ በፊት የመምህራን ችግር ነበር። እርግጥ አሁንም senior ኮርሶች ላይ ገና ስለሆነ ትግበራው 6 ዓመቱ ስለሆነ አምስተኛ ክፍል ስድስተኛ ክፍል ላይ ያሉ ትምህርቶች አሁንም የመምህራን እጥረት አለ። ግን ወደፊት ይሄ ከ2 ከ3 ዓመት በኋላ እየተቀረፈ መሄድ ነው እና የማስተማሪያም አሁን አንድ ሰንበት ቤት በጣም ጠንካራ ሲሆን የተሟላ ማስተማሪያ ኖት ይኖረዋል። አንዳንዱ ደግሞ ጀማሪ ሲሆን አይኖረውም። አሁን ግን ሁሉም ሰንበቶች ቀዳማዊ ክፍል ሲጀምሩ ሁሉም ተመሳሳይ ማስተማሪያ ኖት አላቸው። መምህራኑን በዛ መዘጋጀት ይችላሉ። ስለዚህ ጥቅሙ በጣም ሁሉን አቀፍ የሆነ ጥቅም ነው ያለው።
ወጥ መሆኑ አንድም ሁሉም ሰንበት ትምህርት ቤት አንድ አይነት ነው የሚሰጠው ትምህርት። እንዳልኩ መጀመሪያ ላይ አንድ ሰው ቦታ ቢቀይር፣ የመኖሪያ ቦታ ሊሆን ይችላል፣ በስራ በተለያዩ ምክንያቶች ቦታ ቢቀይር ይህን ትምህርት ካቆመበት ይቀጥላል። ሁለተኛ ደግሞ አሁን ላይ የተቀረጸው ስርዓተ ትምህርት አብነቱም ትምህርት ያካተተ ነው። ሙሉ በቃ የቤተክርስቲያኗ ትምህርት የሚባለው ዜማ፣ ሰዋሰው፣ ግዕዝ፣ ሌሎችንም መሰረታዊ ትምህርቶችን ያካተተ ስለሆነ ወደፊት ላይ እያንዳንዱ ያሉ ሰንበት ትምህርት ቤቶች ወደ ማዕከላት ወይ ደግሞ የማሰልጠኛ ተቋማት እንደ ቴዎሎጂ አይነት ያሉ የስልጠና ቦታዎች እንዲሆኑ ስለሚፈለግ ወደዛ ለማደግ እጅ መነሻ ነው የሚሆነው ማለት ነው። ከዛ ውጪ የአብነቱ ትምህርት መኖሩ በሰንበት ትምህርት ቤት አባል ያለው ሌላም ከውጪ ለትምህርት የሚመጣ ሰው ሙሉ የቤተክርስቲያን ትምህርት እንዲያገኝ ሙሉ ሊቅ ሆኖ እንዲወጣ የማድረግ እንትኖች ስራዎች ይኖራሉ ማለት ነው። ቀጥ ከአንድ ጀምሮ እስከ 12 ለሄደ ተማሪ ማለት ነው።
ይሄ ትምህርት በመሰጠቱ ቤተክርስቲያኗ እየተጠቀመች ነው ያለችው። እውነት ለመናገር በአንደኛ ደረጃ ወጣቱ ዛሬ በኮርስ ደረጃም ቢሆን በቂ እውቀት አግኝቶ በየአካባቢው እያስተማረ ወጣቱን እየቀሰቀሰ በየሰፈሩ ቤተሰቡን እየቀሰቀሰ እያስተማረ ወደ ቤተክርስቲያን ግፊት እያደረገ እያመጣ ነው። ይሄ ለቤተክርስቲያን ጥቅም ነው። ወጣቱን በሰፈር አስተምሮ ማምጣት ቤተክርስቲያን እንማር ተማሩ ዛሬ ብሎ ባወቀው እውቀት ሰብኮ ማምጣት ለቤተክርስቲያን ትልቅ ጥቅም ነው። በሌላ በኩልም ሲታይ በቤተክርስቲያን ያላቸው መንፈሳዊ ሕይወት እዚህ እኛ ቤተክርስቲያን ላይ ለቤተክርስቲያን አክብሮት፣ ለካህናት አክብሮት ትልቅ ሚና ያላቸው ነው የሆኑ ምንም በመሆን በመማራቸው ከመንፈሳዊ ትምህርታቸው ከዚህ ካብነት ትምህርት ጀምሮ በኮርስ የሚማሩት ትምህርት በጣም ታንጸው አባቶችን አክባሪ ከሌሎች አድባራት ላይ ሰንበት ትምህርት ቤትና ካህናት ብዙ መለየት አለ። ከዚህ ግን በዚህ የተኮተኮቱና ያደጉ ስለሆኑ አባቶችን አክባሪ ናቸው። በሌላ በኩል ሲታይ ለልማትም ቀድመው የሚገኙ በቤተ ክርስቲያን ላይ ለሚመጣ ሁሉ ቀድመው የሚገኙ ናቸው። በሌላ ደግሞ እንግዲህ በማህሌት ላይ ዛሬ አሁን በዚህ በሰንበት ትምህርት ቤት ያደጉት ወጣቶች ወንድሞች ዛሬ ማህሌት አገልግሎትን በስብሐተ ነግህ አገልግሎት በሌላውም አገልግሎት ተሳታፊ ሆነው ቤተክርስቲያን እየተረዳች ነው ያለች።
በአጠቃላይ ትምህርት ያው በሚሰጥበት ሰዓት በተደራጀና መልኩን በጠበቀ ስርዓት ባለው መልኩ መሰጠቱ እውቀቱ ወደ ተደራሲያኑ ወደ ተማሪዎቹ በተሳለጠ መልኩ እንዲደርስ ያደርጋል። ከዚህ በፊት የነበረው የማስተማር ሂደት ያለንን የሰው ኃይል ያሉንን መምህራን ተማሪዎችም በፈለግነው መንገድ በምንችለው መንገድ ብቻ ነበር የምናስኬደው የነበረውና በዛ ሰዓት እውቀቶች ለተማሪዎች ወይም የቤተ ክርስቲያን ትምህርቶች በተደራጀና ወጥ በሆነ መልኩ መጠኑን ስርዓቱን በጠበቀ መልኩ አይሄዱም ነበር። አሁን ግን ልጆች ወይንም ሰንበት ተማሪዎች እነዚህን ትምህርቶች ስርዓቱን በጠበቀ መልኩ ማግኘታቸው ቅድም እንዳልኩት ትምህርቱን በየደረጃቸው ለመስጠት ያስችላል። እንደገናም ደግሞ መምህራኑን በየደረጃው እንድታዘጋጅ ይረዳል። ይህንን ትምህርት የሚያስተላልፉት መምህራን መሰልጠን፣ ማወቅ፣ መማር ስላለባቸው ያን እውቀት አግኝተውት በስርዓቱ በትክክሉ አግኝተውት ያን ደግሞ ለተማሪዎቹ ለምእመናኑ እንዲደርስ እንዲያግዝ ያደርጋል። ስለዚህ ስርዓት ያለው ትምህርት በስርዓተ ትምህርቱ መስጠት አንደኛ ተማሪዎቹ የተደራጀ እውቀት በየእድሜያቸው በየመጠኑ በትክክሉ የቤተ ክርስቲያንን ትምህርት ስርዓትና ትውፊት እንዲያውቁ ማድረግ ሲያስችል፣ ሁለተኛ ደግሞ መምህራኑንም ማቴሪያሉንም የሚያስፈልጉንንም resource ኦች ወይንም ግብአቶች በየደረጃው እንድንዘጋጅ ያግዘናልና በዚህ መልኩ ጠቀሜታ አለው።
የቀድሞ ስርዓተ ትምህርት ጥሩ ነገር አለው። ያው ክርስትናም ስለሆነ ትምህርትም ስለሆነ ስለ ክርስትና ያስተምራል፣ የተሻለ ነው። ግን ከሱ የተሻለ ነገር አለው ይሄኛው ማለት ነው። እንግዲህ አንድ ነገር ሲመጣ መልካም ነገር ይዞ ይመጣል እና ለመጀመሪያ ስንከታተል የነበረው ለምሳሌ አንድ ብዙ ትምህርቶች አንድ ላይ ይሰጥ ነበር። ለምሳሌ አምደ ሃይማኖት ተብሎ ሰባቱ ምስጢራትን፣ አምስቱ አዕማደ ምስጢርን እንደዚህ አንድ ላይ ይሰጥ ነበረ እና አሁን ይሄኛው ደግሞ ሲሆን በየዲፓርትመንቱ ይካተቱና ዘርዘር ተደርጎ ይሰጣል። ሌላው ደግሞ ያኔ ሳይሰጡ የነበሩ ምንም ያልተጀመሩ ትምህርቶች አሁን የተጀመሩ አሉ። ለምሳሌ ስነ ልቡና፣ ፍልስፍና፣ ስብከት ዘዴ እንደዚህ የመሳሰሉ ትምህርቶች አሉ። መጽሐፈ ሊቃውንት፣ አዋልድ መጽሐፍ፣ በጣም ብዙ ትምህርቶች ተካትተዋል እና ከዛ ከዛ አንጻር በጣም ብዙ ልዩነት አለው፣ እየተሻለ ነው ማለት ነው።
ክፍሉ ያው ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ሲሄድ በአጠቃላይ ሰባት department ኦች ናቸው ያሉት። ሰባቱም department ኦች እንደ ዓለማዊ ተከታታይነት ያላቸው መሰረተ ሃይማኖት ከሆነ የአንደኛ ክፍል መሰረተ ሃይማኖት አለ፣ እስከ 12 ይሄዳል መሰረተ ሃይማኖት። ከዛ ግን ይዘታቸው የተለያየ ነው የሚሄደው ማለት ነው። ስነ ምግባርም እንደዛ ሌሎችም ትምህርቶች ላይ በይዘታቸው ይለያያሉ። ግን እኛ ስናስኬድ የነበረው በአሁን ክፍለ ጊዜ ሲሆን ወጣት አካባቢ ላይ ጠዋት ነው። እሁድ ጠዋት ከ3 ሰዓት እስከ 6 ሰዓት ነው ስንጠቀም የነበረው የትምህርት ሰዓቱን። ህጻናትና አዳጊ ወደ ማዕከላዊያን አካባቢ ደግሞ ከሰዓት ነው፣ ከ7 ሰዓት ጀምሮ ባለው እስከ 11 ሰዓት ባለው ማለት ነው። በእነዚህ ሰዓቶቹ ይለያያሉ። ወጣት ጋር ያለው ጠዋት ላይ እሁድ ሁለት ክፍለ ጊዜ ነው የሚኖረን። አንዱን 1 ሰዓት ተኩል አንድ መምህር ያስተምራል። ከዛ ሁለተኛ ክፍለ ጊዜ ደግሞ ሌላ መምህር ያስተምራል። የቅዳሜ ግን ማታ ነው። ማታ ከ11 ተኩል እስከ 1 ሰዓት ባለው አንድ ክፍለ ጊዜ ብቻ አንድ ትምህርት ይማራሉ ማለት ነው። በዚህ መልኩ እሁድ ላይ እየተቀያየረ አራት ትምህርት በእሁድ ቀን ነው የሚሰጠው። አንድ እሁድ ሁለት ትምህርት፣ የሚቀጥለው እሁድ ሁለት ትምህርት እየተሰጠ አራቱ ትምህርት በእሁድ ቀን በሁለት ሁለት ክፍለ ጊዜ እየተሰጠ ነው ሲተገበረ ነበረው አሁንም ያለው ማለት ነው። ቦታዎቹን አው በአንድ ጊዜ ሁሉንም ክፍል ማስኬድ ስለማይቻል የወጣቶቹን ጠዋት ላይ፣ የሌሎቹን የማዕከላዊያን የህፃናት አጠቃላይ ያለውን ደግሞ ከሰዓት ነው የምናደርገው። ቦታ ስለሚለቀቅ 6 ሰዓት ላይ ወጣቶች ጨርሰው ይወጣሉ። ከዛ 7 ላይ ጀምሮ ደግሞ እስከ 10 ተኩል እስከ 11 ሰዓት ባለው ደግሞ የህፃናት ማዕከላዊያን ሁሉም በየክፍለ ጊዜያቸው ባለው ክፍል ላይ ትምህርቱ ይካሄዳል ማለት ነው።
እንደ ስድስተኛ ክፍል ሰባት ትምህርቶች አሉ። እኛ ያገኘናቸው ስድስት ናቸው። ከስድስቶች ውስጥ ግዕዝ አለ፣ የመጽሐፍ ቅዱስ ያጠናን ዘዴ አለ፣ ክርስቲያናዊ ስነ ምግባር አለ፣ የመጽሐፍ ቅዱስ ማነው የቤተ ክርስቲያን ታሪክ አለ፣ ስርዓተ ቤተ ክርስቲያን አለ፣ ነገረ ቤተ ክርስቲያን። እንደ አንድ እንደ ዓለማዊ ሰውም እንደ ቤተ ክርስቲያንም ሰው የምንሰማቸው ታሪኮች አሉ። ያው ማለት ከቤተሰብም ከምንም የምንሰማቸው አሉ። ግን ያው ቤተክርስቲያን ውስጥ ሲሆን በደንብ ጠልቀን እንድናውቀው ይረዳናል እና አንዱን ታሪክ ከሌላኛው ታሪክ ጋር እንዴት እንደሚገናኝ እና ያው የመምህራኑም ያላቸው እንትን የወንድማዊ ቅርበት የሚያስተምሩበት እንትን እንደ ወንድም እንደ እህት ስለሆነ የሚቀርቡት በደንብ አሳትፈው ነው እንትን የሚሉት። ስለዚህ አንዱ ጋር ያለውን መምህርም ጋር ብቻም ሳይሆን ሌላውም ተማሪ ጋር ያለውን እንድንረዳ ያደርገናል ስለሚጠይቁን ማለት ነው።
እነዚህን ኮርሶች በመማሬ የተለያዩ መጀመሪያ ጥያቄ ይፈጥርብኝ የነበሩ ጥያቄዎችን ኮርሱን ከተማርኩ በኋላ ጥያቄ መልስ አግኝቻለሁ። ሌሎች ሰዎች በሚጠይቁበት ጊዜ ቤተሰብ ውስጥ ሊሆን ይችላል፣ ጓደኞቼ አንዳንድ ጥያቄዎችን በሚጠይቁበት ጊዜ እኔ ከተማርኩት ነገር ተነስቼ መልስ ለመመለስ ችያለሁ።
እኛ ጋር እንግዲህ ይሄ ለናሙና መመረጣችን ጠቅሞናል። ምክንያቱም በዚህ ስርዓተ ትምህርቱ ወደ ትግበራ ከመግባቱ አስቀድሞ ስልጠናዎች ይሰጡ ነበረ እና በዛ ስልጠናዎች እንካፈል ነበረ። ከዚያ ደግሞ በዛ በዝግጅት ላይ የነበሩ ወንድሞችንም እየጋበዝን ለመደብናቸው መምህራን ስልጠና እንዲሰጡ እናደርግ ነበርና የመጀመሪያ ስራችን አዲሱን ስርዓተ ትምህርት ማስተዋወቅ ነበረ። እሱን ሁለት ሶስት ጊዜ በዚህ በዝግጅት የነበሩ ወንድሞች እየመጡ እንዲያሰለጥኑ አድርገናል። በየአመቱ ደግሞ አሁንም በአመት ቢያንስ ሁለት ጊዜ ለመምህራኖቻችን ስልጠና እንሰጣለን። ስርዓተ ትምህርቱንም እንዲያውቁት content ኦችንም፣ ለምሳሌ ትምህርት ሃይማኖት አንደኛ ክፍል አለ፣ 12ኛ ክፍል አለ፣ መጽሐፍ ቅዱስ ጥናት ሰባተኛ ክፍል አለ፣ 10ኛ ክፍል አለ። ይሄ ወጥነቱን horizontal ም vertical ም ያላቸውን ግንኙነት እንዲረዱት ይሄን የማስተዋወቅ ስራ በየአመቱ እንሰራለን። ነባር መምህራንም አዳዲስ ስንመድብምና ይሄ ቢያንስ አፈጻጸሙ የተሻለ እንዲሆን ረድቶናል ብዬ አምናለሁ።
እንደ ትምህርት ክፍል በደንብ እንደ ዋነኛው እንደ አስኳላ ትምህርት የተሟሉ ነገሮች አሉ ባይባልም ግን ያው ተሞክሯል እንበልና ያው በተቻላቸው አቅም ከመማሪያ ቁሳቁስ ከ blackboard ከሱም ጨምሮ ከመቀመጫ ወንበሮችም ጭምር እና ከመጽሐፍቶች እኛ assignment ሲሰጠንም ሊሆን ይችላል፣ ማንበብ ስንፈልግም ለምናነባቸው መጽሐፎች ዝግጁ ሆነው በጥቂቱም ቢሆን አሉ ብዬ አስባለሁ።
ብዙ ስራ ለመስራት ሞክረዋል። ሰዓቱንም አመቻችተውልናል። ያው የየሰው ለምን እንደማይመጣበት ወይም እንደማይመቸው ይለያያል። ያው እንዳልኩ እንደ ወንድም ስለሚቀርቡን እያንዳንዱ ችግሮቻችንን ለየብቻ ጠይቀውን ምንድን ነው ችግሩ፣ ምን ቢደረግ ይሻላል የሚለውን ጠይቀውን ለዛ እንዲመች አድርገው አስተካክለውልናል። ሰዓቱንም እንዴት እንደምንሄድ፣ እያንዳንዱ ክፍለ ጊዜ ምን ያህል ደቂቃ እንደሆነ፣ መምህራንም የኛ የተማሪዎችን ብቻ ሳይሆን የመምህራንም የሰዓት መመቻቸት ስላለበት ለመምህራንም አመቻችተው ትምህርት ክፍሉ ይህንን አድርጎልናል።
ኮርስ ማለት በጣም ጥቅም ያለው መጀመሪያ ላይ ስንማረው በግፊት ነገር ነበረ። ማለት ሰንበት ተማሪ ከመሆን አንጻር የጥምቀት አገልግሎት የሚከናወነው በቃ ኮርስ ተማሪ ከመሆን አንጻር ነው ምናምን የሚባል ነበርና ኮርስ የምንማረው በቃ ፈልገነው ወደነው ሳይሆን በቃ ያን አገልግሎት ለማገልገል ምናምን ነበረ። ከዛ በኋላ ግን ውስጡ ገብተን እየተማርን በምንመጣበት ጊዜ በቃ እውነትም በቃ ለራሳችን ለሕይወታችን ጠቃሚ ሆኖ አግኝተነው ለሌሎች ጥያቄ ለሚፈጥርባቸውም ነገሮች እኛ እየመለስን እያስተካከልን ሰው በሚሳሳትበት ጊዜ አይ እንደዚህ ላይ ኮርስ ላይ እንደዚህ ተምረናል ምናምን እያለን አንዳንድ እንትኖችም ይደርሳሉ። የሆነ ስታረማቸው አንዳንድ ሰዎች አሀ የኮርስ ተማሪ ምናምን የሆነ እንደዚህ አይነት እንትኖችም አሉና ከዛ አንጻር ኮርስ ትምህርት አሁን ላይ በጣም ማለት ከክፍልም ዝም ብሎ መቁጠር ብቻ ሳይሆን ወደነውና በቃ ፈልገነው እየተማርነው ያለነው ትምህርት ነው።
ያው መምህራኖቹ የተሻሉ ናቸው። ጥሩ ከዛ በላይ ቢገኝ ጥሩ ነው። ግን መምህራኖቹ የተሻሉ ናቸው። ጥሩ ነገር ይሰጣሉ። አባቶችም አሉ፣ የመጽሐፍ መምህራን አሉ። በመንፈሳዊ ዩኒቨርሲቲ በኮሌጅም የተመረቁ መምህራንም አሉ ለእኛ የሚሰጡን ማለት ነው። ከዛ ባሻገር በዓለማዊ ትምህርትም በመንፈሳዊ ትምህርትም እሱን አንድ ላይ አድርገው አሰናስለው የያዙ መምህራንም አሉ የሚሰጡ። ለምሳሌ እንደነ ስነ ልቦና አይነት፣ ፍልስፍና እንደዚህ ያሉ ትምህርቶች እነሱን አሰላስለው ሁለቱም የያዙ መምህራን አሉ። ጥሩ ነገር አለው። የተሻለ መምህር ቢገኝ ግን ጥሩ ነው። ግን በቂ ከበቂ በላይ መምህራን አሉ፣ ይሰጣል። መጽሐፍቶች በተመለከተ መምህራኖቹን አዘጋጅተው የሚሰጡን ራሳቸው refer የሚያደርጉት ነገር ራሳቸው ይጠቀሙና ለኛ መጽሐፍ ያዘጋጁና PDF ይሰጡናል ማለት ነው። ከተቻለ print አድርገው ይሰጡናል፣ ካልሆነ PDF ይሰጡናል። ከዛ ባሻገር ደግሞ ወደ መጽሐፍ ይልኩናል። እነሱ print አድርገው ወይም ደግሞ note ኡን አውጥተው ያልጨረሱት ካለ ይህን መጽሐፍ ሄዳችሁ አንብቡ ወይም ደግሞ ከዚህ መጽሐፍ አለ ስለሚሉን በዛ መጽሐፉን ማግኘት እንችላለን ማለት ነው።
መምህራን ያው አሁን ላይ በአዲስ አበባ በአጠቃላይ የማስተማሪያ መጽሐፍቶች ተዘጋጅቷል፣ አብዛኞቹ ማለት ነው። እነዛ አሉ። በተጨማሪ ደግሞ እኛም ጋር ማስተማሪያ መጽሐፍቶች አሉ። ኖቶችም ከዚህ በፊት ስንጠቀምባቸው የነበሩ እነሱ እንጠቀማቸዋለን። ስለዚህ የተለያዩ ማስተማሪያ ኖቶች የአንድነቱም የተዘጋጁ ስላሉ ከዛ ከዛ አንጻር ተማሪዎች ጋር እንዲደርስ ይደረጋሉ ማለት ነው። የተዘጋጁት በትክክል ያለቁ በአንድነቱም በመምህራን በኩል ያሉ ለተማሪዎች ይላኩና ተማሪዎች በዛ መንገድ እየተጠቀሙ ትምህርቱን የተሻለ እንዲሆን እየተደረገ ይገኛል ማለት ነው።
ጥራዞቹ ሲዘጋጁ ያው በተወሰነ መልኩ ተሳትፈን ተመልክተናቸዋል። ሲዘጋጁ ጀምሮ በእርግጥ ሙሉ ለሙሉ ተሰራጭተው አልተዳረሱም ወደሚመለከታቸው አካላት። ግን በቢጋር መልክ በ course outline ይሄ በኮርስ ቢጋር ይዘት መልኩ ስለደረሰን እሱን ተጠቅመን የተለያዩ መጽሐፍቶችን አድርገን እያስተማርነው ነውና በቀጣይ ግን አንዱ መሰራት ያለበት ዋነኛው ነገር የመምህሩ አጋዥ መጽሐፍቶችንም ጨምሮ ተማሪዎቹም የሚከታተሉት የሚማሩበትንም በያዘ መልኩ ተዘጋጅቶ ሊደርስ ይገባል በየሁሉም አጥቢያና ያ እንደ አንድ ተግዳሮት ወይንም ችግር ሊወሰድ ይችላል ብዬ አስባለሁ።
እንግዲህ ያው ሁሉም ነገር አመቻችተን አስማምተን ካልሆነ አንችለውም። ቦታውም መምህራኖቹም ተማሪዎቹም ሁሉም ነገር እያመቻቸን እያስማማን ባለው ነገር በመጠቀም ካልሆነ ስለማንዘልቀው ጥሩ ነው፣ የተሻለ ነገር አለው። ግን እንደው የበለጠ ቢሆን ብለን ብዬ ማሰባቸው ትምህርት ለምሳሌ መማሪያ ክፍል ያንሳል። ትምህርቱ ግን አልተጓደለም፣ ይቀጥላል፣ ግን ያንሳል እና እነሱ ክፍሎች ቢመቻቹ ለምሳሌ እዚህ እንደዚህ ደብር የተሰሩ ቤቶች አሉ፣ የሰንበቴ ቤቶች፣ ሌሎችም ነገሮች አሉ፣ ግን አገልግሎት ላይ ያልዋሉ ማለት ነው ለትምህርት እና እሱም ቢመቻች የተሻለ ነው። ተማሪዎችም አሁን እንደዚህ አካባቢ ያሉ ወጣት እነዚህ ብቻ ናቸው ማለት አይደለም፣ እነሱም እየተሳተፉ አይደለም፣ ቢሳተፉበት የተሻለ ነው። ግን እነሱ የሉም ተብሎ አሁን ተማሪዎች ቁጥር ትንሽ ነው ተብሎ ትምህርቱ አልቀረም፣ ይቀጥላል ማለት ነው። ጥሩ ነገር አለ።
ከቁሳቁስ ጭምር ተሟልቶ አሁን በ white board ነው የምንማረው። አንዳንዴ የተገነጣጠለ ምናምን አስተማሪዎች ሲገቡ marker ያጣሉ ምናምን እንደዚህ አይነት ችግሮች አሉ ማለት ነው። እና ከዛ አንጻር ምንም አይነት እጥረት ሳያጋጥማቸው አስተማሪዎችም ተማሪዎችም የሚማሩበት መንገድ ቢዘጋጅ መልካም ነው እላለሁ።
አሉ ግን በቂ ናቸው የሚል እምነቱ የለንም። አንዱ ስርዓተ ትምህርቱ ሲተገበር የመጀመሪያው ችግር የነበረው ማስተማሪያ ቦታ ነው። እዚህ የአዲሱ ስርዓተ ትምህርት ፖሊሲ ላይ ማስተማሪያ ቦታ ሰው ሲቀመጥ የተቀመጡ አማራጮች ነበሩ። መቃብር ቤቶች፣ የሰንበቴ ቤቶች እንደዚህ የሚል እኛ ጋር አሁን በጣም ብዙ ሰንበቴ ቤቶች አሉ፣ ግን ሁሉን መጠቀም አልቻልንም። ሰንበቴ ቤቶቹ ፈቃደኞች አይደሉም። ደብሩም ያን ያህል የማስገደድም የመጫንም እንትን እየተወጣ አይደለም። በተቻለ መጠን በግል deal እያደረግን የተወሰኑ ሰንበቴዎች አዳራሻቸውን ፈቅደዋል። ከዚያ ውጭ ግን አሁን አዳራሽ ያለን አዳራሽ ሁለት ሶስት ቦታ እየከፈልን እንደዛ እንማርባቸዋልና የመጀመሪያ ክፍተት የነበረው ማስተማሪያ ቦታ ማጣት ነው። ሁለተኛ እንደ ክፍተት ያየነው መምህራን ነው። ለምሳሌ አዳዲስ ኮርሶች አሉ፣ senior course የምንላቸው ለምሳሌ ፍልስፍና፣ ስነ ልቡና፣ ከመጽሐፍት ደግሞ የመጽሐፍተ ሊቃውንት፣ መጽሐፍተ መነኮሳት የመሳሰሉ ትምህርቶች በሰንበት ትምህርት ቤት ታሪክ አዳዲሶች ትምህርቶች ናቸው እዚህ ስርዓተ ትምህርት የተካተቱና እነዚህን ለማስተማር ቢያንስ አሁን እኛ እርስ እንኳን የተማሪ አስተማሪዎች ሆነን እንኳን እናስተምር ብንል ያልተማርናቸው ትምህርቶች ናቸው። ስለዚህ የግድ እነዚህን ለመሸፈን ሰንበት ተማሪዎች ነው ዩኒቨርሲቲ አካባቢ የዩኒቨርሲቲ መምህራን የነበሩ እነሱን ተጠቅመናል። እንደገና የአብነት መምህራንን አሁን እኛ ሰንበት ትምህርት ቤት ላይ አምስት የጉባኤ መምህራን አሉ እየተጠቀምንባቸው ያሉ እነ መጽሐፈ መነኮሳትን ባህር ሐሳብን የሚያስተምሩን፣ መጽሐፈ ሊቃውንትን የሚያስተምሩን። ስለዚህ እነሱ ዜማን፣ ግዕዝን እነሱ ናቸው የሚያስተምሩ። እነዚህ ክፍተቶች ነበሩ። ሁለተኛው ስርዓተ ትምህርቱ ሲተገበር ማስተማሪያ ቢጋር ነው እንጂ መጽሐፍ አልነበረው። ማስተማሪያ አሁን እንኳን በህብረት የተዘጋጀ ገና ነው፣ አሁንም አላለቀም። ስለዚህ በእያንዳንዱ ሰንበት ትምህርት ቤት ጥንካሬ ላይ በመምህሩ ጥንካሬ ላይ የተመሰረተ ነበርና ይሄ አሁን ክፍተት ነው፣ ወጥ አልነበረም። ስለዚህ እሱን ወጥ ለማድረግ አሁን ላይ ተሞክሮ አለ። አንድነቱ ይሄን እየሄደበት ነው። መጽሐፍ ዝግጅት ከኛም የሚሳተፉ ወንድሞች አሉ። መጽሐፍቶች የተዘጋጁ ናቸው። እሱ ሲያልቅና ሙሉ ለሙሉ ተግባራዊ ሲሆን በእርግጠኝነት ክፍተቱ ይሸፈናል ብዬ አስባለሁ። ይሄ እና መምህራን ግን እግዚአብሔር ይስጣቸው እያገዙን ነው። ግን ፖሊሲ ላይ በተቀመጠው መሰረት በዚያ ፖሊሲ በሚያዘው መልኩ ግን አጥቢያዎች ስርዓተ ትምህርቱን በዛ መልኩ እያስፈጸሙ ነው የሚል ግን እምነት የለኝም። እሱ ክፍተት አሁንም ይቀራል። እሱ ጉዳይ
መጀመሪያ መጽሐፍቶቹ ተዘጋጅቶ በዛ ልክ ነው የሚሄዱት ማለት ነው። አዲስ ስርዓተ ትምህርትም ሲሆን ማለት ነው። በዛ ነው መሆን የነበረበትና ዞሮ ይሄኛውን ቶሎ እንዲጀመር ረጅም ጊዜ የቆየ ስርዓተ ትምህርት እየታሰበ 8 ዓመት ቆይታ ባለው ነው የተደረገውና እንዲጀመር የተደረገው። ከዛ አንጻር ቢጋሩ ብቻ መኖሩ ይሄ ነው አንድ ክፍተት የሚኖረው። ሁለተኛ የመምህራን ችግር ይኖራል። የመምህራን ችግር ላይ አሁን ላይ የተሻለ ነው። እኛ ከበፊቱ ከመጀመሪያ ትግበራ ላይ ነበረው አሁን በጣም የተሻለ ብዙ መምህራን አሉን። ከ60 እስከ 70 የሚሆኑ መምህራን ስርዓተ ትምህርቱ ላይ ካህናትም ጨምሮ የተሳተፉ ይገኛሉ፣ ሙሉ ክፍል ላይ ማለት ነው። ከዛ ውጪ ግን ትምህርቶቹ አንድ ወጣ ያሉ ትምህርቶች አሉ። እነ ፍልስፍና፣ ስነ ልቡና፣ መጽሐፈ መነኮሳት የሚባሉ አዋልድ መጽሐፍት፣ ትልልቅ መጽሐፍት የቤተክርስቲያኑ ትምህርት የተባሉት እነሱ ላይ ትግበራ ላይ በአንድ አናገኛቸውም። አስተዳደር ክህሎት የሚባሉ ትምህርቶች ትንሽ ከፍ ያሉ ሌላም ልምድ ያለው ሰው የሚፈልጉ ትምህርቶች ናቸው። ከነዛም እኛ ግን ክፍተቶቹ እነዚህ ያሉት ቢሆንም እዚህ አካባቢ ካሉ ስነ ልቡና አካባቢ ላይ ዶክተር የሆኑ ሰዎችን በዝግጅታቸው ባለሙያ ዝግጅታቸው መንፈሳዊውን አጣምሮ አስታርቆ እንዲያስተምሩ የማድረግ ነገሮችን ስናደርግ ነበረ ማለት ነው።
ትምህርት እንደምናውቀው የዚህ የግብዓት ጉዳይ ያስፈልገዋል። ግብዓት የግድ ነው። Process አለው፣ ሂደት አለው፣ በራሱ ሂደት። ከዛ ደግሞ ውጤት የሚጠበቅ ውጤት አለ። በሶስቱ ነገሮች የተያያዘ ወይም የተሰናሰለ ነው። እንደኛ ሰንበት ትምህርት ቤት መጀመሪያ ኮርሶቹን ስንሰጥ በተለያየ መልኩ ትምህርት የማስተማር ሂደቶች ከተለመደው ይሄ የምናውቀው የማስተማር ሂደቶች አሉ። ይሄ ስብከታዊ የማስተማር ዘዴ ዝም ብሎ ለተማሪዎቹ መግለጽ የመንገር ነገር ነውና ትምህርት አሁን በዘመናችን ተለውጧል። ድሮም ቤተክርስቲያናችን ትጠቀምበታለች። በእርግጥ ከተማሪ ወደ መምህሩ፣ ከመምህሩ ወደ ተማሪው ይሄ ፊት ለፊት ወይም horizontal way of teaching የሚሉት ወይም ተማሪን ተኮር ያደረገ ተማሪን ያሳተፈ የማስተማር ዘዴ መሆን አለበት ተብሎ ይታሰባል። ያንንም እሳቤ ጭምር ድሮ አባቶች ሲያስተምሩ ልጆችን ገና ፊደል የሚቆጥሩትን ወደ ዳዊት የገቡት የተሻሉት እንዲህ እንዲያስተምሩ አድርገው የሚያስተምሩበትን አይነት ዘዴ ወደዚህም ለማምጣት ሞክረን ጭምር ነው የገባንበትና እኛ ስልጠናም ሰጥተናል። ለመምህራኖቹ በተቻለን መጠን የማስተማር ዘዴ፣ የስብከት ዘዴዎችን፣ ትምህርትን የማስተማር አካሄዶችን፣ ኮርስ የማዘጋጀት፣ የማስተማሪያ ግብዓቶችን የመሰብሰብ ዘዴ፣ course outline የማውጣት ዘዴ እንዲህ አስተምረን ነው ወደ ስልጠናም በየአመቱ ስልጠና እንሰጣለን። በተቻለ መጠን እርስ በርስ የመማማር ማለት ነው። ልጆችን የማስተማር ዘዴ ምን መምሰል አለበት፣ ልጆችን እንዴት እናስተምራለን፣ ምን አይነት approach መጠቀም አለብን የሚሉትን ስልጠናዎች ሁሉ ጭምር እንሰጣለን። እነዛ አንድ ግብዓቶች ናቸው። መምህሩ አንድ ግብዓት ስለሆነ እሱን ማብቃት አለብን። ሁለተኛ እንዳልከው ትምህርቱን ለመስጠት ነባራዊ ከባቢው ምቹ መሆን አለበት። ሁላችንም እንደምናውቀው የቤተ ክርስቲያን ከባቢ ያው ከቤተ ክርስቲያን ካለን ነባራዊ ሁኔታ አንጻር ብዙዎቹ ምቹ አይደለም። ክፍሎቹ የተዘጋጁት ለማስተማሪያ ክፍል ተብለው አይደለም። ትምህርትን በቀላሉ መልኩ በሚሰጥ መልኩ አይደለም። ካቀማመጣቸው ጀምሮ ግማሹ ወይ የክርስትና ቤት አካል ይሆናል፣ ግማሹ የሰንበት ትምህርት ቤቱ አዳራሽ አካል ይሆናል፣ ግማሹ የአገልግሎት ክፍሎች ሊሆኑ ይችላሉ፣ ግማሾቹ የሰንበቴ ቤቶች ሊሆኑ ይችላሉ። እነዚህን ሁሉ አድርገን እየተጠቀምን ነው እያስተማረ ያለ ነው። ስለዚህ የቤተ ክርስቲያን ኃላፊዎች ወይም በየደረጃው ያሉ የቤተ ክርስቲያኖቹ አስተዳዳሪዎች ሰንበት ትምህርት ቤት ይህ የቤተ ክርስቲያኒቱ ስርዓተ ትምህርትም ስለሆነ ስርዓቱን በጠበቀ መልኩ የሚማሩበትን ቦታ የማመቻቸት፣ መምህራኑን የመደገፍ፣ በመምህራንም የመደገፍ፣ ቤተ ክርስቲያናችን ብዙ መምህራን አሏትና በተለይ የትምህርት ሃይማኖት የመሰረተ ሃይማኖት ትምህርቶችን የሃይማኖት መሰረትን የሚሰጡ ትምህርቶችን እንዲያስተምሩ በማድረግ ከባቢውን በማሳመር ሊያግዙ ይገባል። ከፋይናንስ አንጻርም ስንመለከተው ለሰንበት ትምህርት ቤት በአስተዳደር በኩል በቤተ ክርስቲያኒቱ አስተዳደር በኩል የሚሰጡት ድጋፎች በቂ አይደሉም። ሰንበት ትምህርት ቤቶች በራሳቸው በተለያየ መንገድ ከአባላት በሚሰበስቡት በተለያዩ የገቢ ማግኛ ዘዴዎች ከሚያገኙት ተጠቅመው ነው እያስተማሩ ያሉትና እነዚያ ግብዓቶች በቂ አይደሉም። ወደፊት ሊስተካከሉ የመማሪያ ከባቢው ደህንነቱ የተጠበቀ ለተማሪ ምቹ የሆነ ከታች ከህፃናት ጀምሮ የማስተማር ሂደት ያለው ሰፊ ክፍል ስለሚጠይቅ ያን ባገናዘበ መልኩ መዘጋጀት አለበት። እነዚህም ሌሎች ተግዳሮቶች እንደሆኑ ሊሰመርባቸው ይገባል።
ስርዓተ ትምህርቱ እጅግ በጣም ሁሉም አሁን ባለው የተሟላ ነገር ኖሮት ከዚህ በኋላም ባለው የቀሩ ነገሮች ተሟልቶ የማስተማሪያ ክፍሎችም ሁሉም እንትን ላይ በደንብ የተሟላ ሆኖ ከቀጠለ እጅግ በጣም ጥሩ ነው። ከዚህ የተሻለ እንዲኖር ደግሞ የተሻለ የስርዓተ ትምህርት ይሄኛውን በደንብ እንዲተገበር ደግሞ ክትትሎች በደንብ እንዲኖሩ ቢደረጉ በአንድነቱ በኩል በአመት አንድ ጊዜ ሁለት ጊዜ ሳይሆን ተከታታይነት ያለው በምን ላይ እንዳለ ከእገዛም ጨምሮ ከደብሩም ጋር ያለው አሁን አንድነቱ ደብሩ ምን ምን ላይ እንዳለ እገዛ ራሱ ምን እያደረገ እንደሆነ እንትኖች ክትትሎች ቢኖሩ የተሻለ ነው።
ቦታችን ላይ ትኩረት ያልተሰጠበት አንደኛ ቦታ ያለማግኘት በጣም በሰፊው ከኔ ጀምሮ አሁን የአብነት ትምህርት ሳስተምር እዚህ እያጣን በየመጠለያው እየዞርን ነው ያለነ። ይሄ የዚህ ችግር አለ። ከዚህ ጋር ተያይዞ የኮርሱ ትምህርትም አሁን በየሰንበት የቤት እየለመነ ምናልባት እኔን አባት በመሆን የዚህ ለእኔ ሊሰጡ ይችላሉ። ወጣቶች እያጡ በጫካ ላይ በሜዳ ላይ የሚማሩበት ሁኔታ ነው ያለ። ይሄ ቢስተካከል የሰንበት ትምህርት ቤቱ ይህ በኮርስ ደረጃም የሚሰጠው ወጣቱ እየተሳበ ነው ያለ። ይህንን ግን ለማጠናከር በላይም መመሪያ መጥቶ ድጋፍም ተደርጎለት ጥንካሬ ቢሰጥ ልጆቻችን በጣም እየተሳቡና በኮርሱም እየሰለጠኑ ከያሬዳዊ ዜማ አንስቶ ማንኛውም ባህላዊ ትምህርት በዚህ በኮርሱ በዚህ በደብራችን ላይ ትልቅ ሰፊ ትምህርት እየተሰጠ ነው። የቦታ እጥረት ስላለ ድጋፍ ተደርጎበት ትኩረት ተደርጎበት ይህ ቢሰጥ የበለጠ ወጣቱ እየተሳበ እንደሚሄድ አምናለሁ። እና ይሄ በቦታ ችግር አለብን ነው፣ ይሄ ነው ያለ ችግር።
እንግዲህ አሁን በደንብ ሊሰራበት ይገባል ብለን የምናምነው አሁን ሁለተኛው ክፍል እሱ ነው። እስካሁን ስርዓተ ትምህርቱን እንዳለ ማስኬድ ነው። Almost እውቀት ተኮር ብቻ ሆኖ ደግሞ እንዳይቀር እንዳልከው ወደ ሕይወትም እንዲቀየር እሱ ላይ ከህፃናት ክፍል ጀምሮ ለምሳሌ ህፃናት አካባቢ እስከ ስድስተኛ ክፍል ማዕከላዊ ድረስ ያሉ ልጆች ንስሐ የሚቀበሉበት ጊዜ፣ ስጋ ወደሙ የሚቀበሉበት ጊዜ ይዘጋጅ በጋራ እሱን ወደ ተግባር እየተቀየረ ነው። አሁን ደግሞ ከፍ ወዳለው ክፍል አሁን ስርዓተ ትምህርቱ በራሱ ለምሳሌ ከዚህ በፊት በጣም ተለምዶ ያልነበረ የጾታ ትምህርት የሚል ለስድስተኛ ክፍል ተማሪዎች፣ ለ12ኛ ክፍል ተማሪዎች አለ። የጋብቻ ትምህርት አለ። የንስሐ ትምህርቶች አሉ። ወደ ተግባር እንዲቀይሯቸው በጋራ በልምምድ የሚመጡባቸው ህይወት ነክ ነገሮችና ምናልባት እንግዲህ እስካሁን ያለው እንደ መምህራኑ ጥንካሬ የሚወሰን ነበር። አሁን ግን ወጥ እንዲሆን አቅጣጫ ተይዟል። በዛ መሰረት እየተካሄደ ነው። Hopefully በደንብ እየተዋሃድኑ ስንመጣ እና ዋናውም ነገር ስለሆነ አሁን ሰንበት ተማሪዎቻችን እውቀት ብቻ ይዘው በህይወት የማይተገብሩት እንዳይሆኑ ስለሚሆን ስለምንፈልግ ጭምር የህይወት ልምዳቸውን ተሞክሮ የሚያካፍሉ ወንድሞች ይመጣሉ። የስብከት ዘዴ ትምህርት አለን። ለምሳሌ መድረክ ላይ ወጥተው ስብከት እንዲያቀርቡ እናደርጋለን። ይሄን እንዲተገብሩት ማለት ነው እና የልምምድ ጊዜም አለው። አሁን ከዚህ በፊት ከነበረው የትምህርት አካሄድ ይሄኛው የተሻለ ሰዓት መድቧል ለእያንዳንዱ ኮርስ። ለምሳሌ ድሮ እኛ ጋር ቅዳሜ የትምህርት ጊዜ አልነበረም። አሁን የግድ ይህን ትምህርት cover ማለት አለብን። ቅዳሜ የትምህርት ሰዓት አድርገናል። ስለዚህ ቅዳሜንም እሁድንም ስለምናስተምር ጭምር የተሻለ የትምህርት ጊዜም ሰዓትም ጊዜ ስላገኘን ለልምምድም ይሄን ጊዜ የሰጠን ነው። ግን ደግሞ በቂ ነው የሚል እምነት የለኝም። በደንብ ልናጠነክርበት የሚገባ እንደሆነ አምናለሁ።
ከቤተ ክርስቲያን የቀረው ነው። ቤተክርስቲያን ሁሌም መልእክት ታስተላልፋለች። ከሱ እንደው አጽንኦት ለመስጠት ያህል ነው፣ እንደ ጓደኛም እንደ አብሮ አደግም ማለት ነው። እኔ ባይሸወዱ ባይ ነኝ። ከታች ጀምሮ ከልጅነት ጀምሮ የአብነት ትምህርቱ አለ፣ የሰንበት ትምህርት ቤት አገልግሎቱ አለ። ስለዚህ እሱ ላይ ሱታፌ ኖሯቸው ቢመጡ እንደው ሰዓታቸው ሌላ ነገር ላይ ከሚያባክኑት ኳስ የምንጫወትበት ሰዓት ወይም ደግሞ ከጓደኞቻችን ሻይ ቡና የምንልበት ሰዓት እንደዚህ የምናባክናቸው ሰዓቶች ናቸው። ሰንበት ትምህርት ቤት በተለይ ሰዓቱን አመቻችቶ ይሄን አገልግሎት እያከናወነ ያለው ማለት ነው። ሌላ የዓለማዊ ትምህርታችን ወይም ደግሞ በስራ ላይ ያለ ሰው ደግሞ ስራውን ቀርቶ አይደለም ይሄን አገልግሎት አከናውን የሚባለው እና ባለችው ሰዓት አመቻችቶ ሰዓቱን በተገቢው ሰዓት ለእንደዚህ አገልግሎት ቢያውለው እኔ ተጠቃሚ ይሆናሉ ባይ ነኝ። እንዲጠቀሙም መልእክት አስተላልፍላቸዋለሁ መጥተው ማለት ነው።
ለሁሉም ያው እኛ ጋር ኮርስ ተማሪዎች ሰንበት ተማሪ ብቻ አይደሉም፣ ምእመናንም አሉ እና ደስ ይላል ማለት እንደዚህ ከሰንበት ተማሪ ይልቅ ምእመን መጥቶ በፈቃደኝነት ሲማር በጣም ደስ የሚል ነገር ነውና ያው አብዛኛው ምእመን ኮርሱን የመማር ፍላጎት አለው፣ ግን ከስራ ከትምህርት ምናምን አንጻር አብዛኛው ጊዜ አይመቻችለትም። ግን ይሄንንም ቢሆን አጣቦና እንትን ብሎ ፈቅዶ ስለ ሃይማኖቱ ለማወቅ ወደ ቤተክርስቲያን መጥቶ የቤተክርስቲያንን ስርዓት ቢማር መልካም ነው እላለሁ።
በቤተ ክርስቲያን በአደባባይም ላይ ሁልጊዜ ይነገራል እና ለወላጆች እኔ የምለው በአሁኑ ሰዓት በሰፈሩ በየአካባቢው ሁሉ ስብከት በበዛበት ሰዓት፣ ነጣቂ በበዛበት ሰዓት ልጆቻቸውን ወደ ቤተ ክርስቲያን የመስደድ ግዴታ አለባቸው። በእኛም በአባቶች ግፊት መደረግ አለበት። በካህናቱ ልጆች፣ ወጣቶች ግፊት፣ ወላጆችም እንዲልኩ ልጆቻቸውን ከአስተዳደር ጀምሮ በንስሐ አባትም ቢሆን ይህ ወጣቶችን ወደ ቤተ ክርስቲያን እንዲመጡ የወላጅ ግዴታ ነው። እንግዲህ ወላጅ ወልዶ ጥሩ ቦታ ማስቀመጥ ነው። ቤተ ክርስቲያን ጥሩ ቦታ ናት፣ የእግዚአብሔር መንገድ ናት። መንገድ የምታሳይ ስለሆነ ማንኛቸውም ወላጅ እንደኔ ወጣት ልጆቻቸውን ወደ ቤተ ክርስቲያን አንዳንዶች ሰሜናቸው ያመጣሉ። ከሕፃንነታቸውም ጀምረው የቤተ ክርስቲያን ትውፊቷን ያሳውቃሉ። ጥሩ ነው ያድጋሉ። አንዳንዶች ደግሞ ቤተ ክርስቲያን ኋላ ቀር የሚያደርጉ አሉ። እነዚህ ሁሉ ተምረው በእውነት ልጆቻቸውን ከዚህ አይነት ትምህርት ቢያሳትፉ ጥሩ ነው። በዚህ ካልሆነ በጣም ብዙ ያው እንደምናየው ብዙ አስጊ ነገሮች አሉና ወላጆች በተለይ ልጆቻቸውን ከሕፃንነት ጀምሮ አንዳንድ ጊዜ ወጣቶችን እንደው ከጎለመሱና ከፍ ካሉ ሲያመጧቸው አይሰሙ። ከሕፃንነት መጥተው ያደጉ ግን ዛሬ በቤተ ክርስቲያናችን ላይ ብዙ ስራ ሲሰሩ የሚታዩ እነሱ ስለሆነ ወላጆች ወደዚህ ልጆቻቸውን ከመጀመሪያ ጀምረው ሊልኩ ይገባል።
በዚህ አጋጣሚ ያው እኛ እዚህ ሰንበት ትምህርት ቤት አድገን እዚህ ቆይተን ተማሪ ሆነን አሁን ደግሞ እያስተማርን ያለንን በዓለማዊ ትምህርታችንም በዩኒቨርሲቲዎች ውስጥ lecture ስናደርግ በግቢ ጉባኤ ውስጥ ስናስተምር ነበር እንደ አጋጣሚ ሆነው አሁን ደግሞ በስራው ዓለም ሆነን እዚህ እያስተማርን እንገኛለን። ወላጅም ነን። ስለዚህ ወላጅ ስለሆነ አሁን ልጆቻችንን ወደ ትምህርት ቤት መጥተው እንዲማሩ፣ ወደ ሰንበት ትምህርት ቤት መጥተው እንዲማሩ እኛም ማድረግ አለብን። ሌሎች ወላጆቻችንም ሰንበት ትምህርት ቤት ቤተክርስቲያን በዚህ ዘመን ካሏት ቤተክርስቲያኑን ወደዚህ ወደ 21ኛው ክፍለ ዘመን እንድትሻገር በጥሩ ሁኔታ ዘመኑን በዋጀ መልኩ ካደረጉ የቤተክርስቲያን ተቋማት መካከል አንዱ ሰንበት ትምህርት ቤት ነው። ስለዚህ ወላጆችም ሆነ ሌሎች ምዕመናን ይህን ተረድተው ልጆቻቸው ከልጅነት ጀምረው ስለ ቤተክርስቲያን እንዲያውቁ የተደራጀ ትምህርት እንዳለ ልክ ባለሙያ ትምህርት ራሱ ስርዓቱን ጠብቆ ከትንሽ ወደ ትልቅ፣ ከቀላል ወደ ከባድ፣ ከ simple ወደ complex አይነት ያለው የማስተማር ሂደት በሰንበት ትምህርት ቤት ውስጥም እንዳለ ተረድተው ልጆቻቸውን ከዝማሬ ውጪ ትምህርት እንዳለ በየደረጃው ትምህርት እንዳለ ተገንዝበው ሊልኳቸው ይገባል። ሰንበት ትምህርት ቤትና ቤተክርስቲያንም ይህን ልናሳውቅ ይገባናል። መስራት አለብን። ህብረተሰቡን፣ ምዕመኑን ማስገንዘብ ማስረዳት አለብን። ሰው ሲያቅ ነው ልጆቹን ሊልክ የሚችለውና በሰንበት ትምህርት ቤትና በአካባቢው የሚሰሩ እንደዚህ አይነት ስርዓተ ትምህርትን ጠብቀው የሚሰጡ ትምህርቶች ሊወጡ ይገባቸዋል። ምዕመኑ ሊያውቃቸው ይገባል። በየዓመቱ አሁን ለምሳሌ አንዳንድ ዓለማዊ ትምህርት ቤት ላይ ልጆች የአገር አቀፍ ፈተናዎች፣ ብሔራዊ ፈተናዎች ሲያልፉ ይህን ያክል ውጤት ያመጡ፣ ይህን ያክል አገኙ ተብሎ ይተዋወቃል፣ ይለጠፋል፣ ይስተዋወቃል እና ሰንበት ትምህርት ቤቶችም ልክ እንደዚሁ በየስርዓተ ትምህርት ውስጥ የሚማሩ ልጆቻቸውን ውጤት ያመጡ ያሉበትን ደረጃ የሚያሳይ ለምዕመኑ ማውጣት፣ ማሳወቅ፣ መለጠፍ በተለያዩ ቢልቦርዶች፣ በ digital print ኦች ያለበትን ሂደት ካውጥተን ካላሳወቅን ላያቅ ይችላል። ከምዕመና እኛም ደግሞ ምዕመናኑም ደግሞ ወደዚህ እንዲመጡ መግፋት፣ ወላጆችም ራሳቸው ልጆቻቸው ወደዚህ እንዲመጡ ማድረግ ይጠበቅብናል ማለት ነው።
ስርዓተ ትምህርቱ መሬት ላይ መውረድ አለበት፣ መተግበር አለበት የሚል እምነት ነበረን። በሙሉ ልብ ነው የተቀበልነው። ስለዚህ ለተፈጻሚነቱ ያልወጣ ነው ያልወረድን ቦታ የለም፣ አድርገናል እና እውነት ነው የክፍል እጥረት ነበረ። ስለዚህ ምንድን ያደረግነው በሰዓት መከፋፈል ክፍሎችን ለምሳሌ እኛ ጋር አሁን የወጣት የሚባሉት ከሰባተኛ ክፍል በላይ ያሉት በሙሉ ጠዋት ጠዋት መማር ነበረባቸው። ስድስት ክፍል ስለማይኖረን 12ኛ ክፍል ተማሪዎችን ስድስተኛ ክፍሎችን ከሰዓት ነበር የምናስተምራቸው። ከሰዓት ደግሞ ከአንደኛ እስከ ስድስተኛ ክፍል ህጻናትና ማዕከላውያን ደግሞ አሉ። ስለዚህ የተለያየ ቦታ መጠቀም እሱን የግድ ማድረግ ነበረብን። አንዳንድ ጊዜ መጠለያ ውስጥ የሚማሩ ተማሪዎች አሉን። እሱን ማድረግ ነው። መምህራን እጥረትን በተመለከተ ከደብሩ ያሉ መምህራንን መጠቀም፣ አንዳንድ ጊዜ ደግሞ ተጋባዥ መምህራንን ከሌላ ቦታ የመንፈሳዊ ኮሌጅ መምህራንን እንጠቀማለን እዛ አካባቢ የሚማሩትን። እንደገና ይሄም ደግሞ በዚህም ስለማይደፈን ደግሞ ችግሩ የመምህራን እጥረት እኛ ራሳችን እዚህ ያለን የወጣት ክፍል አባላት ትምህርት ቤቱ ላይ ታላላቅ ወንድሞች ሁለት ሶስት ኮርስ እንዲሸፍኑ በጣም common። አሁን እኛ ጋር አንድ መምህር ሁለት ሶስት ኮርስ ይሸፍናል። አንዳንድ ጊዜ በጣም ሲገደድ ሶስት ኮርስ ሁሉ እንዲያስተምር የሚደረግበት ጊዜ አለና በየሳምንቱ የሚያስተምር መምህር አለን። በሳምንት ሁለት ቀን ሁለት ሁለት class ሊያስተምር ይችል ይሆናል። በቃ ይሄ የግድ ማለፍ ስላለበት መወጣት ስላለብን፣ ስለዚህ ሰንበት ቤቶች ይሄን ቢያደርጉ የተሻለ ነው። ከዚያ ውጭ ደግሞ አሁን እንደ መናገሻ ገነተ ጽጌ ጊዮርጊስ ያለ ሰንበት ትምህርት ቤት ብዙ መምህራን አሏቸው። እነዛም አካባቢ አሁን እነሱ ስርዓተ ትምህርቱ በደንብ እየተከበሩ ስላሉ አዲሱን ከዛም አካባቢ ከሌሎችም እንደዚህ ከአጥቢያ ከጎረቤት ሰንበት ቤቶች መምህራን መዋስ ይቻላል። አሁን ስርዓተ ትምህርቱ ወጥ መሆኑ በራሱ ተመሳሳይ ትምህርት እንዲከተሉ ያደረገ ስለሆነ መምህራንን በዚህ መልኩ መዋዋስ። ሌላ የእኛ ተሞክሮ ጥሩ ነው ብዬ የማስበው የአብነት መምህራን አሁን ደብሩ ላይ መምህራን ናቸው፣ ተማሪ ስለሌለ ጉባኤ አልዘረጉም። እኛ ግን ለኮርስ አምጥተን የኮርስ መምህራን እንዲሆኑ አድርገናቸዋል። የተለየ ክፍያ የለም፣ የወር ደመወዛቸው ከቤተክርስቲያን የሚያገኙት ነው ፈቃደኞች ስለሆኑና ይሄም በየደብሩ አለ። ቢያንስ ሁለት ሶስት መምህራን በየአጥቢያው ይኖራሉ። እነሱን ለኮርስ ማቅረብ ቢያደርጉ በእርግጠኝነት ይሳካላቸዋል ያስባለሁና በዚያ ያግዟቸዋል። እሱ ጥሩ ተሞክሮ ነው ከኛ የተገኘ።
ሌሎቹ ሰንበት ትምህርት ቤቶች ከዚህ በፊት አሁን ለሙከራ ትግበራውን ካደረግን በኋላ እኛ ያው ከ2013 ጀምሮ ያስመረቅናቸው ልጆች አሉ። አራተኛ ክፍል፣ ስድስተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል 2015 ላይ 12ኛ ክፍል አስመርቀናል። እንዲሁ 2000 በየአመቱ ሶስት ሶስት ክፍሎች ከዛ 2015 ላይ አራት ክፍል ነው ያስመረቅነው። በእነዚህ መሀል ከሌላ ሰንበት ትምህርት ቤት ለሙከራ እንደዚህ ለተሞክሮ መጥቶ ነበረ። እንደ ትልቅ ስጋት የሚያነሱ ሰንበት ትምህርት ቤቶች የበፊቱን ስርዓተ ትምህርት ራሳቸውን ትተው ይህንን ስርዓተ ትምህርት ለመጀመር ስጋት አላቸው። የበፊቱ እንዴት እንተው የሚል ትልቅ ስጋት ውስጥ ነው ያሉት እና አሁን ከመጡት አንጻር አሁን ሁሉም ሰንበት ትምህርት ቤት ላይሆን ይችላል። አሁን የተወሰኑ የመጡ ሰንበት ትምህርት ቤቶች አሉ እና ይሄኛው ስርዓተ ትምህርት እጅግ በጣም የተሻለ ከተተገበረ እና ከአንደኛ ክፍል ተጀምሮ ትምህርቱ ከተሰጠ በጣም የተሻለ ስለሆነ ከዚህ አንጻር እኔ ውጤቱ ነው የተሻለ ከበፊቱ ያለው ብዬ ነው የማስበው ማለት ነው።
እንደ አገር አቀፍ በአጠቃላይ ስንመለከት ይህ በስርዓተ ትምህርት የማስተማር ሂደት ጅማሮ ላይ ያለ ነው። የብዙ ዓመታት ልምድ አይደለም። በአጠቃላይ እንደ አጠቃላይ ስንመለከተው የጥቂት ዓመታት ልምድ ነው። ቤተ ክርስቲያን ግን ለሀገር ብቻም ሳይሆን ለቤተ ክርስቲያን ብቻ ሳይሆን ለሀገር ጭምር እንደ ትምህርት ሚኒስቴር ሆና ስታስተምር ቆይታለች እና እነዚህን ነገሮች በይበልጥ አምጥተን በዚህ በስርዓተ ትምህርቱ በደንብ የሚታይበት መንገድ ድሮ አባቶቻችን ተማሪዎችን ሰብስበው ሲያስተምሩበት የነበረ በተለይ ይሄ በቃል የማስተማር ትምህርት፣ oral ትምህርት፣ በቃል የመፈተን ትምህርት በዓለማዊ በዘመናዊ ትምህርት በተለይ በሕክምና አካባቢ ባሉ ትምህርቶች ላይ ተግባራዊ ይሆናል። የ oral ፈተና፣ የቃል ፈተና እና እነዛን ነገሮች ባካተተ መልኩ አድርገነው ልናስተምርበትና ልንሄድበት ይገባል እና ከዚህ አንጻር ከዚህ ሰንበት ትምህርት ቤት እንዳልኩ አጠቃላይ ስርዓተ ትምህርቱ አዲስ ነው፣ ገና ሂደት ላይ ያለ ነው። በሀገር አቀፍ ደረጃ infant ወይንም ገና ጨቅላ ደረጃ ላይ ያለ ነገር ነው። ያ ቢሆንም ግን የተወሰኑ ተሞክሮች፣ ልምዶች አሉ። አንደኛው ከሙከራው ጀምሮ ሰንበት ትምህርት ቤቱ ስርዓተ ትምህርቱን ሲተገብር ስለነበረ እነዛን ምን አይነት ደረጃዎችን መሄድ እንደተቻለ ሌሎች ሰንበት ትምህርት ቤቶች ሊወስዱ ይችላሉ። ሁለተኛ መምህራንን የማሰልጠን ልምድ አለን። እርስ በርሳችን የማሰልጠን መምህራን ትምህርት ከመጀመራቸው በፊት በየዓመቱ ሰልጥነው ነው ወደ አስተማሪነት ከራሳችን እያሳደግን የምንሄደው እና ተተኪ መምህራንን የማፍራት ግንዛቤን ከዚህ ሰንበት ትምህርት ቤት ሊወስዱት ይችላሉ። ሁለቱን እና ሌላው ሰንበት ትምህርት ቤቱ ያሉትን resource ኦች ከቦታ፣ ከክፍል፣ ከአዳራሽ ያለውን በአግባቡ ለመጠቀም የክፍል እጥረት ለመቅረፍ የሚያደርገውን ተሞክሮ መውሰድ ይቻላል ብዬ አስባለሁ።